ለምን ያደርጋሉ እንዴ? ይህን ጠልተውበታል፣ ጠልተውበታል። ይህን ይተው ብቻ። አዎ ቅዳሴ ቅድሳለሁ እችላለሁ። ነገር ግን ዲማ ነው፣ ዲማ ጊዮርጊስ ጎጃም አንዱን ለጣቢያ መዝገባቸውን፣ አንዱን ለቀበሌ ያንን ሰጥተው ሲያበቁ እንዲህ ሰውዬ የማይታወቁ ሰውዬ ከዚህ መጥተው እየሰገዱ በደብራችን እንዲህ የሚሆኑ አሉና እነሱ እንዲወገዱልን ህዝቡን እየሰበሰቡ ነው ብለው ከሰሱኝ። ተደብቀው ነበር የሚያስተምሩ እንዴ? ዲስታለ ገረው እናንተ በፊት ለፊት ተጋፍጠው እኮ ነው፣ አሳምነው እኮ ነው፣ ያን መከራውን ችለው እኮ ነው። ዋ ምን እንዲሁም ለማን ይሁን የምነግረው እናንተ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም ንጹሕ በሦስትነት ወይም በሥላሴ እያመንኩና እየተማጸንኩ ጠላቴ ሰይጣን እክድሃለሁ። በዚህች በእናቴ በቤተ ክርስቲያን ፊት ቆሜ እክድሃለሁ። ለዚህም ምስክሬ ማርያም ናት። በዚህም ዓለም በወዲያኛውም ዓለም እሷን አምባ መጠጊያ አድርጌ እክድሃለሁ። እሺ አቤቱ ልበል። አቤቱ እናመሰግናለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅድም ስምህን እናመሰግናለን፣ ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን፣ አንደበትም ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። እናንተ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይልም ምስጋናም ለዘላለሙ አሜን። እናታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ጌታ ኢየሱስ ክርስቶስ በረከትን የሚያድል ምስጉን የባሕርይ አምላክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። 3 ቀን ሙሉ 3 ቀን ሰጠሁት። 3 ቀን ሰጠሁትና በሦስተኛው ቀን አመጡት። በፍጹም ለቅቄያለሁ፣ ከእንግዲህ ወዲያ አንተን አለ። እንደው እኮ ሲፎክርብኝ ሲያረገረግብኝም እንደሆነ እንጃለስን እና አንተን የሚያህል ቄስ 10 ቄስ በዚህ በከተማው ቢገኝ፣ በዚህ በከተማው ቢገኝ እኛ አንገኝም ነበር አለኝ። ዋ ቄስ ሞልቶ የለም ወይ አንተ ምንድን ነው ብዬ ብለው አሰቃየህን እኮ አይለኝ። ወይ ጉድ ብዬ አው አድንቄ አምላኬን አመስግኜ ሰውየውም በጎ ሆነልኝ። ያም የያዘው አእምሮውን የሚያሳጣው ሁሉ ሰውነቱን ተመለሰ። በቃ አሁን ከዚህ ወዲያ ዘመዶቹንም ሁሉ ጠርቶ እኒህ ሰውዬ አዳኑኝ አዳኑኝ እያለ የምስራች እየነገረ ያንን ብዙውን ብዙውን ግብዣ አደረገ። ከእሱ እንዳለ እያደረገ ይህን የተደረገ በጥቅምት ነው። በህዳር ዘመዶቹን ሁሉ ጠርቶ ግብዣ አድርጎ ያን ሁሉ አደረገ። እኔም እዚያው ቤት እየተመላለስኩ እዚያው እየተኛሁኝ ምግቤን መቃብር ቤቴን ዘግቼ ምግቡን እየተመገብኩ ጸሎቴን እዚያ እያደረግኩኝ ጸሎቴን እያደረግኩ ሄጄ መቃብር ቤቴን እየጎበኘሁ ቤተ ክርስቲያን ደጅ እየጸናሁ እያመጣሁ ስንት ወር ተቀመጥኩኝ። ጥቅምትን፣ ህዳርን፣ ታኅሳስን፣ ልደትን ሁሉ ጥምቀቱን ሁሉ ተቀምጬ ሳለሁ አሁን ወርሃ ጾም ደረሰ። አይ ከእንግዲህ ወዲያ እኔ እዚህ ለመቀመጥ አይቻለኝም። እዚያው መቃብር ቤት ሄጄ ደጅ እየጸናሁ ጊዮርጊስ እያገለገልኩ በቃ እንትን እላለሁ። አንተም እዚህ የመጣህ ጸልይ አልኩት። እሺ አለ። እኔም እዚያ እየጸለይኩ ሳለሁ ያን ጸሎቴን እጸልያለሁ። ስጸልይ ነው እንግዲህ ተአምር ደግሞ እዚህ ተአምራት ነው፣ ተአምር ስራ ነው። አሁን እዚያች ግንቧ ስር ሆኜ እየጸለይኩ ሳለሁ አሁን ዛሬ መንኩሰው የሚመጡ ትዕግስት የምትባል ሴት አለች፣ መንኩሳለች። አሁን እነሱ እቤት እነሱ አሉበት ባት ሄዳ ንስሐ ይስጡኝ ትላቸዋለች። ንስሐ ሲሰጧት 25 ብር አምጪ ትባላለች ሴት። 25 ብር ሰጥታ ስታበቃ እንዴት ነው ንስሐው? ወደዚህ ሄደሽ ስገጂ፣ ምንም ነገር ምን አለበት ከእንግዲህ ወዲያ አትስሪ ብለው ይሏታል። አሁን እዚያ ትልቅ ያው እዚያ አደባባዩ ላይ ቤተ ክርስቲያን ቅርጹ ቤተ ክርስቲያን ትልቅ ባህር ዛፍ አለ። እሱ ላይ ሆና መስገድም አይሆንላትም። እያለቀሰች እያለቀሰች እንትን እያለች ስትል እንግዲህ እንደ ህልመ ሌሊት አድርጓት፣ አንቺ አንቺ ሀበሻ ቀሚስ ለብሳለች አለች። አንቺ አንቺ ይኸው እኒያ ግንቡ ስር አለሁልሽ፣ እዚያ ሄደሽ ንገሪያቸው አለችኝ አለች። ብታይ እዚያ እኔ ቆሜ ጸልያለሁ። እንዴ አይ ብዬ ተነስቼ መጣች። ተነስታ መጣች። መታ ስታበቃ አዎ አባ አለችኝ። አቤት። ቄስ ነው አለችኝ። አዎ ነኝ። እንዴ ንስሐ ይስጡ ብዬ እንዴ እዚህ ውስጥ ያሉት አይሰጡሽም እንዴ? እኔ እኮ እንግዳ ነኝ አልኳት። እንግዳ ነኝ እኔ እኮ እኔ አላውቀውም እንግዳ። አይ ሄጄ ነበር እናስ አልኳት። አይ ገንዘብ ክፈሉ 25 ብር አስከፍለውኝ በቃ እኔ እንትን በቃ እኔ ምንድን አላወቅኩትም፣ ንስሐውንም አልሰጡኝም። በቃ ሂጂ አሉኝ አለች። አይ በጣም ያሳዝናል አልኩኝና ቆይ እስቲ እንግዲህ አሁን እኔ ጸሎት ጀምሬያለሁ፣ ስናበቃ ንስሐውን ትነግሪኛለሽ፣ በቃ እንሰግዳለን አልኳት። እሺ አለችና አሁን እንግዲያስ ሄጄ ዕቃዬን ላምጣ ብላ ፊታሏንም ሁሏንም አመጣች። ጸሎቴን ጨረስኩ። በይ እንስገድ አልኩኝና ያችን ስግደታችን ጀመርን። ሰገድኩ። ንስሐውን ነገረችኝ። ያንን ስግደታችን ጨረሱ ላይ በይ እንግዲህ ነገ ደግሞ እንደዚህ ይሆናል አልኳት። እሺ አለችና እንዲያውም አንቺ አለች በሕልሜ ላይ ስትነግረኝ ከሕፃንነት ጀምሬ የሰራሽውን ንገሪው፣ ይማ ተአምር እኮ ነውና አለቻት። አለችኝ ብላ ጽፋ ይዛ መጣች። ዋ ወይ ጉድ ብዬ ያን ተቀብዬ እንሰግድ ጀመር። ወቅቱማ ስንሰግድ እሷን ተከትለው የፒያሳ የዶሮ ማነቂያ ሰዎች ሁሉ እየተከተሉ ንስሐ እንውሰድ እያሉ እሷን እየተከተሉ አብረን እየሰገድን እዚያ በቃን። አሁን ምንድን ነው እኔም በዛ ወጣቱም ወንዶችም አሉ ሴቶችም አሉ። በቃ ያንን አሁን ምንድን ነው እኔ ተመልከቱ ስማችሁና ከዚያን ቀን ጀምሬ ነው ይህንን እናንተ አቅመ ሔዋን አቅመ አዳም አቅመ ሔዋን አቅመ አዳም ደርሳችኋል፣ ወንዶች ሴቶችም። ይህ መተያየት፣ መጠቋቆም፣ መዳራት መጥፎ ነው። በክርስትና ሕይወት ይሄ ክልክል ነው እና ስለዚህ አሁን እኔ ያው በጎቼን ጠብቅ፣ በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ አሰማራቸው ባለው መሰረት በሕግ በቃል ኪዳኑ በሕግ ሆናችሁ እንግዲህ እየሰገዳችሁ ሕጋችሁን ይዛችሁ ወደፊት እንድታመሩ ወደፊት ስርዓታችሁን ይዛችሁ እንድትሄዱ ነው የምፈልግ እንጂ እንዲህ መጠቋቆም መዳራት ይህ የለም። እንደዚህ ያለ ነገር በፍጹም ክልክል ነው በክርስትና ሕይወታችን እና ስለዚህ ነው እላችኋለሁ። አሁን ቅድም የደወለችልኝ ተመልከቱትማ፣ እሷ አሁን እሷ የመጀመሪያ ናት። ይችም ትዕግስትም አለች። ትዕግስትም ይቺ መነኩሴት ያልኳት እሷ ምንድን ነው አባታቸው እዚህ ያለ እዚያው አቶ ፋንቱ ይባላሉ። እዚያው ፒያሳ ነው ያሉ። ብዙ የንግድ ቦታ አላቸው። በቃ ሆቴል አላቸው። በጣም የሚታወቁ ናቸው። የእነሱ የእሳቸው ልጆች ሰማይነሽ ፋንቱ፣ ፋንቱ ይባላሉ። ገና ሕፃን ወጣቶች ናቸው። ገና እንግዲህ አቅመ ሔዋን አቅመ ደርሰዋል። አሁን ምን ያደርግላቸዋል? እነዚህ ልጆች ይመጣሉ። አባታቸው ትልቅ ሰው ነው፣ ሀብታም ነው። ይመጣል። ይህች ልጅ አሁን የቅድም የደወለች ልጅ እኮ ዛሬ ምን ትላለች? አባ አንተ ነኝ አቤት፣ የእርስዎን ስርዓት ነው የምፈልግ እና በሕግ ቢያደርጉኝ በስርዓት ቢያደርጉኝ እፈልጋለሁ አለችኝ። ኧረ በጣም ደስ አለኝ። እኔ እኮ ይሄ ነው ትምህርቴ ልጄ፣ እንግዲያስ ጥሩ ነው ካልኳት በላይ እኔ የማመጣውን አይቀበሉኝም ትለኛለች። እንዴ አንቺ የምትወጂውን ነው፣ አንቺ የምታመጪውን ነው፣ አንቺ ደስ ያለሽን ነው እንጂ እኔ የኛውን ግድ አለሽም እኮ ይሄን ግድ አልልም። ብቻ ግን አንቺ የወደድሽውን አንቺ ያፈቀርሽውን ነው በቃል ኪዳን ማሰማራ እንጂ አልኳት። እሺ አለችኝ። አሁን እንዲህ ስንበባል ምን ያደርግላችኋል? እነሱ ቀሳውስቱ ሁሉ ተጣሉኝ። ወቁትማ ልጆች ተጣሉኝ፣ ተጣሉኝ። እዚህ ይሰግዳሉ፣ እኔ መነኩሴ በቃ እንደዚህ ይላሉ። እዚህ በቃ ያጠምቃሉ፣ እዚህ ውሃ ይረጫሉ። በቃ በጣም አጥብቀው ተጣሉኝ። እሶ እየመጡ ይነግሩኛል። እንደዚያም እነ ዘበነ የሚባሉ ነበሩ፣ እነ ዘነበ የሚባሉ ነበሩ። እንደዚያ ሁሉ በቃ እነ ገበየሁና አባ ገበየሁ ሁሉ እየመጡ ይነግሩኛል። እሶ አቤት፣ እዚህ አይስገዱ። የት ልሰግድ ነው? ወቁትማ የት ልሰግድ ነው? እንግዲያ ቤተ ክርስቲያን ያሰገድኩናት። አይ እዚህ ተቢያሻ ሸርሙጣ ጋር ነው የሚሰግዱ። በቃ ደነገጥኩኝ። እና አባቶች አልኳቸው፣ እንዴ እኛ የተቀበልነው ስልጣን ለመሆኑ እንዴት ነው? ምዕመናኖችን ልንጠብቅ አይደለም? አይደለም ወይ? ይሄ ተረት ይዋላል እዚህ አሉኝ። ወይ ጉድ! ተረት ይዋላል። በቃ እንደው አያ እንደው እንደ አንድ ነገር አደረጉኝ። እንደው በቃ ዝም ብለው ተረት እዚህ ተባሻ ሸርሙጣ ጋር እየሰገደ እዚህ ታገኘዋለህ አሉና ፎክሩና ሄዱ። እሱስ ነገር ሰሩብኝ። ምን ያደርግላችኋል? በጣም ተጣሉኝ።
ይህ ሰውዬ እዚህ ይሰግዳል አሉና ከሰሱኝ። ጽሕፈት ቤቱ የቤተ ክርስቲያን ጽሕፈት ቤት እዚያው አለ ጊዮርጊስ። ተጠራሁ፣ ሄድኩ። ሄድኩና ወረቀት ሰጠኝ። ሄጄ ቀረብኩ። እሶ አቤት፣ ለምን እዚህ ይሰግዳሉ? እነሱ የጠሉበትን እነሱ ምዕመናን ቀሳውስት የጠሉትን ነገር እዚህ ለምን ያደርጋሉ እንዴ? ምን እንዲሁ እኮ ግራ ነገር ነው እኮ አልኳቸው። እንዴት ምን ይጠላሉ? እኔ እኮ ንስሐ ነው የምሰጥ። የታመሙትን በውሃ እየረጨሁ እያጠመቅኩኝ ነው ያለሁ። ምን አለበት? ይሄ ምንድን ነው እንግዲህ የእኛ ስራ ምንድን ነው? አይ ይህን ጠልተውበታል፣ ጠልተውበታል። ይህን ይተው ብቻ ደጅ እየጸኑ እዚህ እንዲቀድሱ ደጅ ጸንተው ይግባሉ፣ ቤተ መቅደስ ይገባሉ አሉኝ። ቤተ መቅደስም አገለግላለሁ፣ እችላለሁ። አዎ ቅዳሴ እቀድሳለሁ፣ እችላለሁ። ነገር ግን እኒህ ሰዎች እኒህ ምዕመናኖች እንዲህ እየሆኑ ማየት የለብኝም። እናንተም እንኳን እኔ ከየት ነው የመጡ? እንዴት አለ ግን ነግሬያችሁ የለም ወይ? ሀገሬ ዲማ ነው። ዲማ ጊዮርጊስ ጎጃም። የዲማ ልጅ ነው። አዎ እና አሉ እኮ እነሱ አብረው እዚህ ይቀድሳሉ። አልቻለም። ይህን ስራዬን አልተውም። መቀደስ እቀድሳለሁ አልኳቸው። አይ ያገኙታል እንግዲህ ብለው ተነስተው ፎክረው ሄዱ፣ ገቡ። አሁን ምን ያደርግላችኋል? ከሰሱኝ። ከሰሱኝና እዚያ አንዱን 800 ብር ከፍለቸውን አንዱን ለቀበሌ ያንን ሰጥተው ሲያበቁ እንዲህ ሰውዬ የማይታወቁ ሰውዬ ከዚህ መጥተው እየሰገዱ በደብራችን እንዲህ የሚሆኑ አሉና እነሱ እንዲወገዱልን ህዝቡን እየሰበሰቡ ነው ብለው ከሰሱኝ። ኢህአዴግ ነው የዚያን ጊዜ። አሁን አጠምቃለሁ ይላሉ፣ ንስሐ እሰጣለሁ ይላሉ። አንፈልግም። ሄድኩ። ጣቢያ ይዞ ገባ። ፖሊስ ይዞኝ ሄደ። ገባሁ። ሳምንት እንደተቀመጥኩ የመቶ አለቃ የሻለቃው መጣና እኔ ሰውዬ ለምን ታዲያ እዚህ ታዳክሞታላችሁ? እዚህ ምን እዚያ ፍርድ ቤት ወስዶ ይወስንባቸው አለኝ። ሂድ ይዘዋልና ተራ ፖሊስ ይዞኝ እዚያ ፍርድ ቤት ሄድኩ። ጊዮርጊስ ፍርድ ቤት ገባሁ። እሱ ልጅ ያለ የሚባል ዳኛው የዚያን ጊዜ እኔ ሰውዬ ምን አመጣቸው አንተ አለው። አይ ያው መቼም እዚያ ጣቢያ ታስረው ነበር እዚህ ብሎ ደግሞ ጠበቃ እንትን ሾመብኛል። ጠበቃው መጣ። አይ እነዚህ ሰውዬ እዚያ ያለ አገባብ እየሰሩ ምንድን ነው? አይ ይሰግዳሉ፣ ያጠምቃሉ፣ እንደዚያ በቃ ምዕመናን ይሰበስባሉ። ይሄ ወይ ጉድ! ለእነዚህ ሰውዬ ምን ስራ አልስጣቸው? እንግዲህ መነኩሴ ናቸው፣ ይሰግዳሉ፣ ያጠምቃሉ፣ ያው ስራቸው ነው። ምንድን ነው የምሰጣቸው? አንድ ቀን ያመጧቸው መነኩሴዎች፣ ሶስት መነኩሴዎች ኤርትራ ተገነጠለች ብለው መጥተው በዚያ እነዚያ እርግጥ ያው ተወስኖባቸዋል 3 ወር። እነዚህ ሰውዬ በፖለቲካ አልገቡ። በምንድን ነው የምታመጣቸው? አይቻልም አሉ። እንዲህ ያለውን እንዲያውም አትከታተሉ። እኔ ቤተክርስቲያናቸውን ልከልክላቸው፣ ያጠምቃሉ፣ እንትን ይላሉ። እንዲህ ስራቸው ነው እኮ አለው። ይሄዱ አባ አሉና አሰናበተ ዳኛው። ሳምንት ተሳሰብኩ በላይ። አሁን ደግሞ በቃ ተፈትቼ ሳለሁ ሄጄ እዚያው መቃብር ቤቴ እንደዚሁ አድርግ ጀመር። እንኳ ወሰደ የመጣና ፖሊስ ጣቢያ ደግሞ እዚያው እንደዚሁ ታሰርኩ። ዳኛው ፊት ቀረብኩ። ደግሞ እንደዚሁ ለምን ያመጣቸው? ይሂዱ አባ ሁለት። በሶስተኛው ቀን ወሰደኝና አባ ዳኛው ሲፈርድልኝ ምን አለ? እነዚህ ሰዎች ተከታትሎታል፣ ማንጅራት ሊያስመቱ ነው።
እርስዎ ወይ ተከራይተው ወደ ቤት ወደ ሰበብ ይግቡ እንጂ ተከታትሎታል። ሊደበድቦት ነው፣ ሊገድሎት ነው። እኔ ነገርኩ፣ የለም አልሰሙም፣ የእኛንም ቃል አልሰሙም። ወይ ምንድን ነው በድለው እንደሆነ፣ እኒህ ሰውዬ አጥፍተው እንደሆነ መጥተው በደላቸውን ቢነግሩ እኮ እነዚህ ሰውዬ በእስር ቤት እናቆያቸው ነበር። ግን እነሱ አይመጡም፣ አልመጡም። አሁን ግን እርስዎ እኒህ ሰዎች ያደቡታል፣ አድብተውታል፣ ይሞታሉ፣ ይገድሎታል። እባክዎት እሺ ይበሉኝ፣ እሺ ይበሉኝ። እዚያ ሄደህ ወደ አንድ እንትን ወደ ቀበሌ ሄደው ሲያበቃ ተከራይተው የሚሆን እንዴ እና እኔ መነኩሴ ነኝ፣ ገንዘብ የለኝ ጌታዬ፣ እኔ ተገዳም ተመቃብር ቤት ወጥቼ የት እሄዳለሁ? ጮኩበት። እኔ ምንም የለኝም እኮ ስለው እኔ ምን ላድርግ ስል ይሄዱ እኔ መቼም ነገር ይወታሉ አለና አሰናበተና ሰደደኝ። እኔ ምን ይግደለኝ እንጂ ይግደሉ ብዬ ተቀምጬ እዚያ ሳለሁ አሁን ከዕለታት በአንድ ቀን ምን ያደርግላቸዋል? መጡ። አምስት ዘበኛ እነ አስረስ፣ እነ ከበደ፣ እነ አያሌው የሚባሉ ነበሩ። አብዛኛው ሞት የለም እንኳን እነሱ ቄሶችም የሉ ወቅቱም አለ። አሁን ያደርግልሃል ቀቀያን ያችን መጽሐፌንም እንዲህ ብትንትንትንትን ብርድ ልብሴንም ያንንም ማስታወቂያንም ዝም ብሎ የክህነት ማዕረጌንም ሁሉ እንዲሁ እንዳደረሱበት እንዲሁ ይዘው ጠፉ። ዝም ብሎ በቃ ብትንትን አድርገው። የዚያን ጊዜ ነው እንግዲህ መጣ። ከዚያ ወዲያ አሁን እንዲያ ብትንትን ሲያደርጉኝ አንድ ሙሉ ጋሽ የምትባል ትግሬ ነች። እሱ እንግዲህ የዚያን ጊዜ እነሱ መቼም ባለመብት ናቸው። መጣች፣ ታውቀኛለች። እዚያ ምን ታርጓችኋላችሁ እኒህ ሰውዬ አንተ ስትላቸው ቀጥ ብለው ቆሙ። እነዚያ ዘበኞች ሁሉ ተዋቸው ስትላቸው አይ ድንግጥ ብለው ቆሙ። አስወጧቸው ብለው ማን አስተዳዳሪው ና እስቲ ቆይ እሄዳለሁ ይኸው ትሄዳለሁ አሉና እሷ እየተከተልኩ ወደ አስተዳዳሪው ዘንድ እሶ እኒህን ሰውዬ ምን ታድርጓ? ምንድን ነው እንዲህ አድርጋችሁ መከራችሁ የምታሳዩአቸው? ቆይ እስቲ ምን አገባሽ? ገጠሙ ሁለቱ። ትግሬ ነው እንዲያው ግርሜ ምን አገባሽ? ቆይ ያገኙታል፣ ቆይ ያገኙታል፣ ቆይ ያገኙታል፣ ቆይማ አለችና ይምጡ እንሂድ አለችና የት ይዛ ትሄዳለች። ያን እንደው መቼም በትነውታል ሁሉንም እነሱ። ብርድ ልብሴን ይዤ መጽሐፎችን ይዤ እሷ ወስዳ ማድዋ ቤት እዚያ ማድ ቤቷ አስቀመጠችኝ። ወቅቱማችሁ ማስታወቂያ ሚኒስትር እዚያ አሁን እዚያ አስቀመጠችኝ። ተው አይሄዱ እዚያው እዚሁ ሁኑ አለችኝ። እዚያው እንዲሆን አልኩኝ። እነዚህ ምዕመናን የተሰበሰቡ እዚያ ደግሞ ንስሐ ይወስድን ስጡን፣ አንቀጸ ንስሐ አነባለሁ ይስጡን ይላሉ። ያን አሁን እነዚህ መጡ ደግሞ እነዚህ እነ ሰማይነሽ፣ እነ ጽዬነሽ ፋንቱ፣ እነ ጥቋምነሽ ፋንቱ ልጆችም መጡ። በቃ ተሰበሰቡ። እዚያ ሰፈር በቃ ጠበበ መሬት ሁሉ ዝም ብሎ በቃ ይከተለኛል ሰው ሁሉ። ወጣቶች ዝም ነው። አሁን እንደዚህ ነው ስርዓቱን የምፈልግ አልኳቸው። እኔን እኮ በቃ የእሱን ስርዓት እፈልጋለሁ አለች ይቺ ልጅ። እሺ ታመጪዋለሽ፣ የት ነው ያለ? እሷት ሲዳሞ። ወይ ጉድ! ማን ይባላል? ክፍሌ ይባላል። ክፍለ ሚካኤል ይባላል። እሺ ደውይለት ይምጣ፣ እኔም ችግር እዚህ በቃል ኪዳን አይዛችኋለሁ አልኳት። ጠራችው፣ መጣ። ጉድማ እናንተ ተሲዳሞ፣ ሲዳሞ ነው አገሩ። መጣ። ማነው ስምህ? ክፍለ ሚካኤል። ቆይ ይችን ሰማይነሽን ታውቃታለህ? አዎ። የት? ወልቂጤ። እዚያ አብረን ትምህርት ተምረናል። ቤተሰቦቿም ታውቃለህ? አዎ፣ አብረን ቤተሰቦችም የእሳቸው የእሷም የእኔም አንድ ላይ ነው ያሉ። እዚያ ወልቂጤ ገጠር ነው ያሉ። እዚያ ምሁር። ወይ ጉድ! እሺ እንግዲያስ ንስሐ ንስሐውን ሰጠሁት። ሳምንት ጸለየ፣ አለቀሰ፣ ሰገደ። ከመካከል አባ አቤት አቤት ይስጡኝና ልጅቷን ይዤ ልሂድ። ግራ ገባኝ። ልጆች እንደው ገጠመኝ እኮ ነው። ወይ ጉድ! አባቷ እዚህ አለ ሰማህ አልኩት። ልጄ እዚህ ቤተሰብ የለህም? ቤተሰብ የለህም? አለኝ። ለእነሱ ንገራቸውና ልጅቷን ይስጡኝ። ይኸው ዛሬ እኔ ብለህ እለምናቸው ይለምኑ ቤተሰቦች እስቲ እና ከዚህ ወዲያ እኔም ደግሞ እዚያው ውስጥ አብሬ እንትን እላለሁኝ እራዳለሁኝ፣ ግድ ምን ችግርም የለበትም አልኩት። አሉ እሺ አለና ቤተሰቡን አጎቶቹን ነው እዚህ ያሉ ይሰዳል። እዚያ አልሰጥም ለሱ ብለው ገጸ በረከቱን እንደያዘ አባረው ይሰዱታል፣ ይሰዷቸዋል። ሽማግሌዎች ይሰዷቸው። አሁን መጣ እያለቀሰ እሱ አልሰጡኝም እኮ እምቢ አሉኝ። እንዴት እንዲህ ለምን እሱ አስፈቅድ አንድ ነገር ብትሆን ይቺ ልጅ በቃ ወደ ሌላ ስትገባ ምን ያለ ሰው ናቸው አልኩኝና ሰማ አልኩት። አቤት እነዚህን ሽማግሌዎች አሁን የምትልልኝ እንግዲህ በንስሐ አባቷ ልጅቷን ልረከብ ነው በሉበል። በቃ እንግዲህ እዚያው መቼም እዚያው የመጣው ምጣ እዚያው ተጋድሎ ነው። በንስሐ አባቷ ልረከብ ነው ብለህ እነሱ ሽማግሌዎች ይንገሩልኝ። አንዲት ቃል ሄደው ተናገሩ። እንዴ እኔ ተቀምጬ የንስሐ አባት የሚባለው አሳድጌ አስተምሬ ልጄ ማን ነው እዚህ ብለው በቃ ፎገሩ፣ ፎከሩ፣ ምን አሉ በቃ አንቀራቅፈው ሰደዷቸው። በቃ አባረሯቸው ሽማግሌዎችን። እንግዲህ መጣ እያለቀሰ መጣ። አይ እምቢ አሉ። አዎ እንዲህ ብለህ አዎ። አይ እንግዲህ ከእንግዲህ ወዲያ እኔ እኮ የቤተ ክርስቲያን ስርዓት ነው እንጂ እኔ ሌላ ነገር ምድረው ምኩለው ወይንም ገንዘብ ማጣው ነገር የለኝም። ልጄ ተመልከተው፣ በቃል ኪዳን እይዛለሁ፣ ሁሉን ነገር አድርጋችሁ ይዘህ ትሄዳለህ። ምን ችግር ምንም የለም። እና ከዚህ ወዲያ እኔ ለምን ቃል ኪዳን አያያዝካት ብለው እሳቸው ይፎግሩ፣ እኔ ግን የእሷ የልጅቷን ፈቃድ እፈጽማለሁ አልኩት። እሺ እንዲህ እንዳልኩኝ አባ አለችኝ። አቤት። እሱ ይሄ ምንድን ጀኔሬ የሚባል አለ አይደል? ይሄ እንትን በቃ እሱ እንዲህ ያለ ነው፣ ሀብት አለው። ልጁን እኮ ነው ጓደኛዋ። እኔ በተክሊል አግብቼ ነው የምሄድ፣ ያውጣ ገንዘብ አትለው። አንተ እንዲህ ነው የምትልህ። እሺ እወዳለሁ እኔም አለ። እንዲያው እኮ 4,000 ብር እዚያ እንግዲህ 4,000 ብር አወጣ። እዚያን ጊዜ ምን ቀላል ነው እንደው በ500ም በዚያም በሬ ይገዛል እንኳን ተመልከቱት። ዋ ተዛድ ያላቸው በተክሊል ተጋብቼ ነው የምሄድ አለችው። ተክሊሉ እኔ ጓደኞቿ አሉ እና አስራት የሚባሉ ነበሩ። እዚያው ጓደኞቿ አስፈቀዱ። በቃ እንዲወጣ ተክሊሉ ተደረገ። ያን ተክሊል ሞገጥ ወጣ። አሁን ግብዣ ምን በጣም ምን የመሰለ ግብዣ ተደረገ እዚያ አዳራሽ። በቃ ደብተራውም የሰንበት ትምህርት ቤቱም በቃ እንደው እልልል እያለ እየዞሩ ቤተ ክርስቲያኑን ተመልክተው ቁርባን ቆረቡ። ተክሊላቸውን አድርገው በቃ ምን ትሉኛላችሁ? ደስታ ይህን ጊዜ ሲሆን አባቷ ብቅ አይሉ። አሁን ይቺ ልጅ አሁን የደወለችልኝ እንዲሁ እኮ አይ ምናምን ይኸው እንዲህ አድርገው እንዲህ አድርገው ተጣልተውኛል። አሁን ያን ሁሉ ጨርሰው ሲያበቁ ደስታቸውን በቪዲዮ ተቀርጿል። ሁሉ ነገር ተዘጋጅቷል። አሁን በበነጋው በሶስተኛ ቀኑ ቅዳሜት ነው፣ ሐሙስ ነው የዳርኳቸው። እርገት ነበር፣ የእርገት ለታ ነው። ከዚ ወዲያ ተነስተን ቅዳሜ ቀን ተነስተን እንግዲህ አባ አሉኝ፣ ቤት በለንችና አብረውኝ ይሄዳሉ እሱ አለኝ። እዚያ ሲዳሞ ሀገር አብሬ አብሬ ከሚዜዎቿ ጋር አሁን ቅድም መታ ነበር እነ ሰላማዊት ጓደኞቿ ቅድም አሁን የመጣችዋ ነበረች። አሁን እነሱ ሁሉ አራት ሴቶች አራት ወንዶች ሚዜዎች አድርገን እኔ አሁንም ሙሽራው ከነ አንድ 12 ሆነናል። ባለቤት ሆነ ተነስተን እየጨፈሩ እየዘመሩ ተነስተን የት እንገባለን? ወቅቱም ማቾና እዚያ ሐዋሳ ስንደርስም እንጨፍራለን፣ እንጋበዛለን። የት እንደርሳለን? ሲዳሞ። ሲዳሞ ደረስን። እንግዲህ በ11 ሰዓት ደረስን። ስንደርስ ምን ሆናላችሁ እናንተ? እዚያ ደግሞ ገጠመኝ ሊደርሰኝ ሊገባኛል ሊደርስብኝ በቃ ምን ያደረገልህ? አሁን ደግሞ እዚያ በቃ ምን የእሱ አጎቶች የልጅቱ አጎቶች አሉ፣ የልጁ አጎቶች አሉ። ምን ቤተሰቦቻቸው እነዚያ የእነሱ ወጣቶች ልጆች አሉ። ገጠሙ። እነሱ ደግሞ እንዲህ ሰማይነሽን በጠፋል መልክ ይዟት መጥቶ ይኸው ክፍሌ ይኸው ክፍሌ በቃ እኔ ሰፋጁ ቪዲዮ ተከፍቶ ሲታይ በቃ ያ ሁሉ የሰንበት ተማሪውም ደብተራውም እያረገረገ እያሸበሸበ እነሱንም እያከበረ ዋለ። በአንድ ቀን የዕርገት ዕለት ነው። በምን ነው ዓመተ ምሕረቱ ግን አልተያዘልኝም። በዚያ አሁን የሁሉ ተፈጸመና አዎ።
እዛ ደረሳችሁ። በሰላም አለፈ።
አዎ፣ እዚህማ አለፈ። በዚያ
እዛ ይሄ ቤተሰብ የተጣላው በሰላም ተስተካከለ።
እዚህ እዚያማ ደረስን እዚያ ደረስና ነው እዚያ ተጣላብኝ ነው ምልህ።
እዛ ሲዳሞ ተመለሳችሁ።
ተጣላ፣ ቤተሰቡን ተጣሉ።
አስታረቁና
ታስታረኩኝና ሲያበቃ ቪዲዮ አስታረኩኝና ሳበቃ ቪዲዮ ይከፈት ይታይ፣ ለዚህ ምስክር ቪዲዮ ነው አልኳቸው። ቪዲዮ ተከፈተ። ያረገርግ ጀመር። ሁሉን አደረገ። አዩ ቪዲዮውን ሲፈጸም አጎቷ ምን የመሰለ ሙክት አመጣና ሲያበቃ ልጄ እንዲህ ስትሆን እንዲህ አድርጎ ብሎ በቃ ደስታውን ገለጸ። ተመልከቱት። አሁን ወንድሙን ቢጠራ እንዲህ አድርገህ እንዴት ሰማይነሽ እንዲሆነ አስመጣ አንተ እንዲሆነህ እንዲህ ብሎ ቢለው ምላሽ አልመለሰለትም። ተመልከቱትም ተቀይሞ ምናምን ነገር አሁን ያንን አድርጎ ዝም አለ። እሱ ያ ወንድሙ ያን ሁሉ ፕሮግራም ፈጸመ። የእሱም ደግሞ እንደዚሁም ፕሮግራማቸውን ያዙ። ያንን ግብዣውን ሁሉ አደረጉ። ሳምንት ሙሉ ከተቀመጥኩ ያን ደስታ ካየን በኋላ በሳምንቱ ተነስቼ እመጣለሁ። ስመጣ እዚህ እባቴ ላይ እንደተቀመጥኩ መጥቼ እዚያው እዚያች ልጅቷ ያስቀመጠች ቤት እንደተቀመጥኩ ዘበኛ ይመጣል። የጊዮርጊስ ዘበኞች ማለት ነው። አምስት ዘበኛ ይመጣል። ሰውየው ጭምር አባቷ ጭምር። ያንተ ወንበዴ መነኩሴ አለ፣ ልጄን እንዲህ አድርገህ ዋ ዋ ዝም ይበሉ እንጂ እዚያው ሄደን እኮ እንነጋገራለን። ውንብድናዬን እዚያው ያው ቤቱ ይግለጸው እንጂ እኔ ከእርሶ ጋር አልነጋገርም አልኳቸው። እሺ ና ተነስተው እየጎተቱ ወሰዱኝ። ገባን ጽሕፈት ቤት። ስንገባ ይኸው እንዲህ አድርጎ ይሄ ወንበዴ መነኩሴ ልጄን ድሮብኛል። ሁሉም እኮ ያውቃል እዚያ ውስጥ ያለው ሕዝብ። እኔ ጌታዬ፣ እኔ ልጅ እድራለሁ፣ መነኩሴ ልጅ ይድራል። እንዴት ነው አለቃው ይጣላኛል፣ አስተዳዳሪው እንዴት ነው አለኝ። ኃይለ ማርያም ይባል ነበር። እሱ ቆይ እስቲ መነኩሴ፣ እኔ መነኩሴ ልጅ ይድራል፣ ልጅ ይድራል ወይ? ቆይ እስቲ ቀበል አሉና ኮሚቴዎች አሉና እሳቸው ወይ ጉድ! እሳቸው የቤተ ክርስቲያን ስርዓት ነው የፈጸሙ። እሳቸው ምን ታደርጓቸዋላችሁ? አልነበርንም እንዴ? ሁሉስ እኛ ሁሉን ፕሮግራምን አይተን የለም እንዴ? የለም አያስፈልግም እንዴ? እሳቸው የቤተ ክርስቲያን የንስሐ አባት ናቸው። ቃል ኪዳን ማጋባት የቤተ ክርስቲያን ደግሞ ተክሊል በተክሊሏ ስጋ ደግሞ እንዲቀበሉ ያደረጉ እንጂ እሳቸው ዳሩ ተዋቸው አሉ እኛ ኮሚቴዎች እኮ ያንን አለቃውን አሳፈሩት። ይኸውማ እንደሚጠም እንዲያው የዚያ እንግዲህ ውዝግቡ እኮ መከራ ነው። እናንተ አለቃው አብሮ በልቶ ጠጥቶ ሲያበቃ ትድራለህ ያለኝ ግርሜኛል ነው። ተዟዲያ ምን ያደርጋል? ወይ ጉድ! የሄዱ ወደ ቤቶ አሁን እነዚያ ኮሚቴዎች አባሎች እሺ ወደ ቤት ሄድኩኝ። እንዴ ከስቻችኋለሁ እኮ ምን ሰው እንዴት አስተካክሉ፣ እንዴ እንዲህ ያለ ክስ የለም። ዋ ያለ ዳረብኝ ይላሉ መነኩሴ። እኛ ነበርንበት እኮ ዳረብኝ ይላሉ መነኩሴውን። እሳቸው የንስሐ አባት ናቸው። ንስሐ ይሰጣሉ፣ ይሰግዳሉ። በቃ አሁን የቤተ ክርስቲያን ስርዓት እነሱ በተክሊል አድርገው ቁርባናቸውን ተቀብለዋል። እንዲህ የቤተ ክርስቲያን ስርዓት እንዴት አይፈጸም ነው የሚሉ እሱ ግብዣውን የሚዋጣ ያው ሙሽራው ልጅ ነው። ሌላ ምን አለ? እሳቸው ከምን ይገባሉ እዚህ ውስጥ? ወይ ጉድ አለና አሰናበቱ። ተነስቼ ሄድኩ። አለቆትማ እንዴት የሳሉኝ። አይ እንግዲህ እኔ እግዚአብሔር ያውቃል ብዬ ተነስቼ ሄድኩ። እቤት የገባሁ አሁንም እነዚያ ተቋምነሽም ሆነ ጽዬነሽ ፍንቱ አሁን ዛሬ ድረስ እየተከተሉ ነው ያሉ። እነሱ ናቸው አስራት በኩራት እየሰጡኝ ያችን እየተቀበልኩ ያችን ቤት እየተከራየሁ እኔ ያባርሩኛል።
እዚህ ጋር አባት ይቅርታ፣ አስራት በኩራት ሲሉ አሁን እንደው እስቲ አንድ ጥያቄ ልጠይቅ። አስራት በኩራት ማን ነው መቀበል ያለበት? እንደው በቤተ ክርስቲያን ስርዓት እስኪ ይችንም ነገሩ።
አስራት በኩራት የሚቀበለው ቄሱም የንስሐ አባት ነው። የንስሐ አባት አስራት በኩራት የሚያወጡ እነዚያ ሰዎች እነዚያ ልጆች የሚዋጡ ይኸውም 1 2 3 4 5 6 7 8 9 10 አንዷ ብር የንስሐ አባት ነች። ተመልከቱት። እንደዚህ እያለ እየተብዛዛ ይሄዳል። 30ው ብር ሲሆን 3ቱ ብር የንስሐ አባት ነው። ከ100 ብር 10 ብር እየሄደ የንስሐ አባት ነው። እና እንደዚህ አድርጎ የንስሐ አባት ያስተማረው ያሳወቀው የንስሐ አባት ነው እንጂ ማንም ሰው እዚያ ውስጥ ገብቶ አስራት በኩራት አውጡ የሚል ፍጹም ነገር የለም። መጽሐፈ ግንዘትም አያዝዝም፣ ምናምንም የለም። መጽሐፍም አያዝዝም። ወቅቱም አችሁ ነው እንዲህ የንስሐ አባቱ ይሰጣል። ደግሞ የተብዛዛ ገንዘብ የሆነ እንደሆነ አሁን ያ የንስሐ አባቱ የሰበሰበው ገንዘብ ያደረገው ደግሞ ምን ይደረጋል? ያም ደግሞ አምጪውም ደግሞ ብዛት ያለው ገንዘብ ካመጣ ይኸው ያ 10ሩን አንደኛውን የንስሐ አባት ይወስዳል። ሁለተኛውን ለነዳያን ለነቢጤ ይሄዳል። ሶስተኛውን ለቤተ ክርስቲያን ለፈራረሱ ቤተ ክርስቲያን እንዲታደስ ይሄዳል እንጂ ዝም ብሎ እንዲያው ማናቸውም ዝም ብሎ አስራት በኩራት እንዲህ ዝም ብሎ እያወጣ የሚሰጥ ነገር የለም። ይሄ ከመጽሐፍ ውጭ ሕገ ወጥ ነው። በፍጹም ልጆች
አባቶች ሰብስቡ ተብሏል ተብሎ እየተደረገ ነው። ይሄ እንዴት ነው አሁን? እንዴ የማይታወቁ አባቶች እንዴት ነው የሚሰበስቡት? ይሄ ስርዓት ነው? አባት እንደው ክህነት የሌለው ሰው ቤተክርስቲያን የማያውቅ አሁን አለቃ የኔታ አስቀምጡ ሰብስባችሁ ካህናቱ ስላመጹበት ብለዋል ገንዘቡን። አሁን ግን ለምናቋቁመው መንግስት መቋቋሚያ ስለሆነ ተብሎ አስራት በኩራት ይሰበሰባል። ይሄ አሁን ማንም ነው የሚሰበስበው። ስርዓት እንጠብቃለን ተብሎ ስርዓት ማፍለስ ይሄ ተገቢ ነው? አባ
እኔም እምልህ እኮ ምንድን ነው ዋናኛው ነገር ንስሐ አባት ነው። አባቶች ሰብስበዋል፣ አባቶች የተባሉ የሚባለው ይሄ እኔ የምቀበለው ነገር የለኝም። እንዲህ ያለ ትምህርት የለም። አባቶች አስራት በኩራት ሰብስቦ አረ የለም፣ እንዲህ ያለ ነገር የለም። አባቶች ቅዱሳኖች እኮ ሰብስባችሁን እኛ ስጡን የሚሉት ነገር የለም። መጽሐፍም አላለም። እንደዚያም ደግሞ ገዳም ቢሆን ቢሄድ እዚያ ቢሄድ እንኳን በጸሎት እርዱኝ እንደዚህ ብሎ ያንን ስጦታ ይሰጣችኋል እንጂ አስራት በኩራት አይደለም የሚሰጡ እነሱ። ሁለተኛም እዚያም የቤተ መቅደስም እዚያም ገዳም ያሉትም እነሱ ንስሐም ለመቀበል አይችሉም። ንስሐንም ደግሞ እነሱ አያስተሰርዩም። ምክንያቱም ምንድን ነው? የንስሐ አባት አይደሉማ። እንዴ መንገዱን እወቁት እንጂ ልጆቼ። እንዴ የሚያስተሰርይ ንስሐ አባት ነው። ያጠመቀው ያቆረበው ያጠምቃል፣ ያቆርባል፣ ያስተምራል። እያስተማራችሁ በአብ ወመንፈስ ቅዱስም እያጠመቃችሁ እያስተማራችሁ ያዘዝኳችሁ ሁሉ እንዲፈጽሙ እያደረጋችሁ የእኔ ደቀ መዛሙርት አድርጓቸው፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለውን ቃል የሚፈጽሙ ካህናት ናቸው። በ25 ማቴዎስ 25 በጎቼን ጠብቅ ደግሞ በጎቼን ግልገሎቼን ጠብቅ ባለው ደግሞ ቃል ደግሞ በ21 በዮሐንስ ተመልከቱ። ይሄን ነው የንስሐ አባት ነው። ትወደኛለህ? በጎቼን ጠብቅ፣ ጴጥሮስ ወይ ስምዖን ወይ ትወደኛለህ እያለ ወይ ጉድ! በዚህ መሰረት ነው የሚሄድ። የንስሐ አባትም አስራትም በኩራትም ይህን የመሰለ ነው የሚሄድ እንጂ ዝም ብሎ እንዲሁ ለማንም አስራት በኩራት ይሄ ስጦታ ነው። ስጦታ ሊሰጥ ይችላል። ስጦታ መስጠት አለ። ያው እዚያ ጸልዩልኝ ተብሎ አስቡኝ በጸሎት ተብሎ የሚሰጥ መባ አለ። መባ ነው የሚባል ያ።
በመዋቅር ነው አባ፣ አሁን በመዋቅር ነው እየተሰበሰበ ያለው። ይሄንን በደንብ እንዲያስረግጡት ሰው እንዲያውቅ።
እንዲህ ያለ ነገር በፍጹም የለም። እንዲህ ያለ ነገር የለም። ዋ እንዴት ያለ ነገር ነው እናንተ! መጽሐፍ ያላለውን እንዲህ ያለ እንደው በጣም ይሄ ውንብድና ነው። ይሄ ውንብድና ነው። ምን ያለ ነገር ነው እናንተ! ይሄንታም ያሉ ያ ለእነሱ አትስጡ፣ እነሱ ምንም ሊያደርጉላችሁ አይችሉም። ሃይማኖት የላቸውም፣ ሃይማኖት የላቸውም እና ለእነሱ አትስጡ። እንዲያውም እነሱ አስወጧቸው። እናንተ ያንን ገንዘባችሁን ሰብስባችሁ ግን ያን ወደፊት ባለው ምጽዋታችሁን ስጡ፣ ምጽዋት አድርጉ እንጂ ለእነሱ አትስጡ። ዛሬ እነሱ የሉም እና ያሉ እነሱ አሉ ወይ? ክደዋል እኮ ነው የተባለ። ክደዋል፣ ክደዋል እንዲህ እያሉ እንታ አሁን መጽሐፉ አውጥቶት ልጄ ተመልከቱትማችሁና የካደ ሰው ከእነሱ ምንድን ነው የምትጠቀሙት ነገር ያለ? አስወጧቸው፣ ይልቁንስ አስወጧቸው፣ አስወጧቸው እባካችሁን ነው የተባለ። ልጆቼ ተመልከቱት እንጂ አሁን እነሱም ስጡ እንደዚህ ናቸው ብለው ዝም ብለው የሚያካብቱ ዝም ብለው በቃ ነው እንደው በቃ። እና ስለዚህ እነሱ ዛሬ መቅሰፍት ሲዋርዱ ነው የሚውሉ። በቃ መቅሰፍት ሲዋርዱ ነው የሚውሉ። ያለ አገባብ ዝም ብለው በቃ አያምኑም። ያጠምቃሉ፣ ያቆርባሉ። ሂድ ምንም የለበትም ምን አለበት? የክርስትና ሕይወት እንዲህ ነው እንዲህ? ሃይማኖት እንዲህ ነው እንዲህ? ልጄ ተመልከቱት። ሃይማኖት እኮ ማለት እንዲህ የወንብድና ስራ ሲሰሩ ነው የሚውሉ። እናማ ኢየሱስም እነ እንታም የተናገሩ ፍሬዋን ቃል ነው፣ ወንጌሉን ነው። ተው እነሱ ክደዋል እያሉ ነው የሚናገሩ እንጂ ምንም ነገርም እና እነሱ ተየት ተገኝተው ነው ለእነሱ ስራ አስራት በኩራት የምትዋጡ የሚዋጣ ህዝቡ አሉ እንዴ? እና አምሃ ኢየሱስ እንደዚህ አሉ እንጂ እኔንታም የት አሉ? የት አሉ? የሚታዩ ከሆኑ ለምን መጥተው ሲያበቁ የሞቱትን ነው እንደ ቅዱሳን የተሰወሩትን መጥተው ሲያበቁ መናገር እወቁትማ እናንተ። አዎ በቪዲዮ በዚህ በእንትኑ ይናገራሉ፣ በስልኩ ይናገራሉ፣ ቃላቱ ይናገራሉ፣ ቃላቱ ይናገራሉ። ታዲያ መጥቶ ሰውን ተገልጾ ታይቶ ተጋፍጦ ተናግሮ ይህን የመሳሰሉትን ነገር ማሳመን ነው እንጂ ዝም ብሎ እንዲሁ ቢለፈልፉት ይሄ ጥሩ ሊሆን አይችልም። እነዚያም ደግሞ ተቀባዮች ደግሞ እነሱን ሊከተሉ አይችሉም፣ አይችሉም። እወቁትማችሁና እናንተ ዋ ያልታየ ሰው እንዲህ ሐዋርያት ተደብቀው ነበር የሚያስተምሩ እንዴ? ዋ ዲስታ ነገር ነው እናንተ። በፊት ለፊት ተጋፍጠው እኮ ነው፣ አሳምነው እኮ ነው፣ ያን መከራውን ችለው እኮ ነው። ዋ ምን እንደውም ለማን ይሁን የምነግረው እናንተ ጥፋቱን ፖለቲካ ሳይሆን ቃለ እግዚአብሔርን በጥሩ በትክክለኛው ወንጌሉን በትክክለኛው ተርጉሞ እወቁትማ። ዛሬ አሁን ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ እያጠመቃችሁ በአብና በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዝኳችሁ ሁሉ እንዲፈጽሙ እያደረጋችሁ የእኔ ደቀ መዛሙርት አድርጓቸው፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ነው ያለ። ኧረ ተው አባቶች እየሄድኩኝ፣ ኧረ ተው አባቶች ተው፣ እንዲህ ያለ ስርዓት የለም። እወቁትማ ቁርባን ብቻችንን የምናደርገው ነገር የለም። አጠመቅን አቆረብን፣ ከቁርባን ማርከስ የለም። ክርስትና ሕይወት ማርከስ የለም። ከቁርባን ደግሞ ምዕመናን አይለዩም ይላል መጽሐፉ። ይበል ዲያቆን ይበል ካህን እያለ ተሰጥኦውን ተቀብለው ቁርባናቸውን ተቀብለው የሚወጡባት ናት ይቺ ቤተ እግዚአብሔር እንጂ ዝም ብሎ ብቻችንን እየገባን ተንሥኡ ለጸሎት የምንለው ነገር የለም። ሰላም ለኩልክሙ እያል የቃለ እግዚአብሔር ነው ወይ ይሄ? መቅሰፍት ረሃብ ችግር ነው ያወረደ። እወቁማ ልጆች፣ ረሃብ ችግር መቅሰፍት ነው ያመጣ። በቃለ እግዚአብሔር ውንብድና ይዘን በቤተ መቅደስ ውንብድና ይዘን አጠመቅን አቆረብን እኮ ምን ያደርግልናል ልጄ? እንዲህ ያለው ውሸት ዘላለም የያዝነው ስራ እንደው በጣም ከምን ይገባልና ነው? ምን ይሰራልናል? አስተምረን አሳውቀን ይኸው እያስተማራችሁ እኮ ነው ያለ፣ እያጠመቃችሁ እኮ ነው ያለ። አያምኑም፣ አያምኑም፣ ሃይማኖት የላቸውም ልጆች። ያምናሉ? እንዲያው ፍጹም የካዱ ናቸው። አያምኑም። ታመኑ እኮ ያችን ስርዓቷን ምንድን ነው? ወረደ፣ ተወለደ፣ አምላክ ሰው ሆነ፣ እንዲያውም ተጠመቀ፣ ሞቶ ተነሳም፣ ተሰቀለም፣ ተገረፈም ብለው ሞቶ ተነሳም ብለው አያምኑም። ቄስና ጳጳስ ዘርተው አያምንም እኮ ያምናል። ይታደገ ነውና ባለማመናቸው ነው። ውጉዝ አያምኑም፣ ሃይማኖት የላቸውም ነው ያሉ። አያምኑም እኮ እናንተ። በዚህ ነው ምክንያቱ። እና አጠመቀ አቆረበ፣ ቁርባን አይረክስም፣ ልጅነት ክርስትና ሕይወት አይቀርም። አጠመቀ ሂዱ ምን ምክንያቱም ነገር የለውም ብሎ ምዕመናን በኃጢአት ዛሬም እያጠመቀ እያቆረበ ሂድ በኃጢአት ውደቅ። ወቆማ እንዴ ዳንኤል ይሄ ነው ስርዓቱ። ምናምን ነገር የለም። ምን አለበት አብረን እንጸልይ፣ ተሙስሊሙ ታረቡ ሂድ ምና የእሱም ሃይማኖት አለው ሲል አይደል የሚውል። እወቁትማ እናንተ። እኔ የማስተምረው እኮ እየዞርኩ እኮ ነው። ኧረ ተው አባቶች፣ ኧረ ተው አባቶች ተው። አሁን ትናንትና ምዕራብ ሄጄ ነበር። ምን ያደርግልናል? መቅሰፍት እኮ ነው። ተምረናል እኮ አውቀናል እኮ። ጎንደር ለጎንደር፣ ጎጃም ለጎጃም፣ ሸዋ ለሸዋ፣ ትግሬ ለትግሬ፣ ወሎ ለወሎ፣ አስመራ ለአስመራ የተማርነው ልናስተምረው ነው። በጣዕመ ዜማ በቅኔው አስተምረን እንገባ ነው። ልጆች የተመልከቱ ስማቸው ነው። አለበለዚያ እምቢት አለ፣ በጣም እምቢት አለ፣ እኛም አንገባም። እንገባለን። መቅሰፍት እኮ ነው። እንጂ ታለገ ነው እናንተ። ብቻችን እንደው ወይ ተመጦን ቁርባን እያልኩኝ ድንጋዩን እንጨቱን ነው የማቀብለው። ተንሥኡ ለጸሎት እያልኩኝ ለጸሎት ተነሱ ምለው ድንጋዩን እንጨቱን ነው ወይ? ሰላም ለኩልክሙ ምለው ድንጋዩን እንጨቱን ነው ወይ? እሱ እኮ የተናገረው ነው። እና ዋዛ ፈዛዛ ብቻ እንደው መቀለጃ ገንዘብ መውሰጃ ነው ያደረጉት። ወቅቱማ ገንዘብ መሰብሰቢያ መቃብር ቤቱን እየከፈተ ፎቅ እየሰራ እና እንትን እያለ ዘርተው እንደው በዚህ ወየው ዳኛ አግኝቼ ለምዕመናን እኮ እየከሰስኩት እኮ ነው ያለው። እኔ የቄስና የጳጳስ ነገር፣ የቄስና የጳጳስ ነገር ፊትም ደግሞ እነ አቡነ ጳውሎስ ባሉበት ሰዓት እባካችሁን ስርዓቱን ይመልሱልን፣ ጥያቄያችን ይመለሱልን ብናደለም ወይ በጥይት እየቆሉ የጣሉን፣ በሽጉጥ እየቆሉ እነ ፈቃደ ሥላሴን ሁሉ እኛንም እያባረሩ እስከ ዛሬ ድረስ እየተባረርን አይደል ያለን። እነሱ የሚሰሩት ስራ አይ እኛ ልናስተምር ነው ወይ እያሉ እና ልጆቼ እነሱ የያዙት ስራ ምንም መቅሰፍት፣ ረሃብ፣ ችግር፣ እሱ መጣላት፣ መጋደል ነው ያመጣ። አሁንም ደግሞ አሁንም እያያችሁት በይበላ ማርያም እያያችሁት በዚያ በእንትን በትግሬው ትግሬውና ክርስቲያኑ አማራው እየተጣላ እየተጋደለ መስቀላቸውን ይዘው ቆመው የሚያጋድሉ ይሄ ሃይማኖት ነው እንዴ? ይሄ የኦርቶዶክስ ሃይማኖት ነው እንዴ?
እነሱ እኮ ካቶሊካውያን ናቸው። የፈጁን በጣሊያን ጊዜ የፈጁን 500 መነኩሴ እነ አቡነ ጴጥሮስን የገደሉ እኮ ናቸው። እነዚህ ሰዎች እነዚህ የሚያጋድሉ እነ አቡነ ማትያስም እና መርቆሬዎስም እወቁትማ እናንተ ግልጽ ነው የምናገረው። መስቀላቸውን ይዘው አቡነ ማትያስ እዚያ ቆመው ያ ሲጋደል እንዴ ያ ወንድማማች ሲጋደል እንዴ እኔ ምን ትላላችሁ? እኔ ደግሞ ሰተን መጽዋት ሰተን ለሞተው እንዴት አድርጎ ነው የሚሰጠው ምጽዋቱን? ነው እዚያ ተሰዶ የለም ወይ? ለበርኑ ነው እንደሚሰጠው ለምን የሰጠው የሚሉ አባ እህቶች ልጆች እንዲህ ያለ ትምህርት አለ ወይ ጉድ! ይልቁንስ መስቀላቸውን ይዘው ግን ቆመው እዚያ እኔን ግደልና ወንድምህን ለምትገድለዋል እኔን ገድላችሁ ስታበቁ እናንተ ተጋደሉ አይሉም ነበር። ወይ ጉድ! ምን አይነት ነው? ምን አይነት ነው? ቆይ እስቲ ምን አይነት ነው? ቆይ እስቲ እነሱ እኮ እኔ ልግዛ፣ አብዩ መሐመድም እኔ ልግዛ፣ ያም እኔ ልግዛ፣ እኔ ላስተዳድር፣ ዴሞክራሲ ልበል። ዴሞክራሲ የሚባል ህግ አለ ወይ? አለ ወይ? አለ ወይ? ወንጌል ብሎ አለ ወይ? ታለገ ነው እናንተ እና እነሱ ቄሱ ጳጳሱ ናቸው እንዲህ ያጋደሏቸው እንዴ። እና ይህንን ንገሩልኝ። እንደማ በፍጹም እነሱ ስልጣን የላቸውም፣ ሃይማኖት የላቸውም። ይህንታ አውግዘዋል። እንዲወጡ ሊውጡ ነው የተባሉ እንዲህ ምናምን ነገርም የለም። አለበለዚያ ይሄ ካልሆነ በስተቀር ስርዓቱን ይመልሱ እንደሆን ስርዓቱን ይመልሱ፣ አለበለዚያ ፍጹም መቅሰፍቱ አይመለስም። አሁንም እየተጣላ ነው ያለ። አሁንም እየተጣላ ነው ያለ። ወረሞው የክልል ነው ይላል፣ አማራውም ይሄን የክልል ነው ፋኖ ይላል። እየተጣላ ነው ያለ። እያጣላ ነው እኛ ነን። እኔ እየቀደስኩ እበላለሁ ነው ያልኩኝ። ወይ ጉድ! ጳጳሱ ምንም ነገርም የለበትም። እየተወገነ ለአንዱ እንዲህ ያለ ክርስቲያን የለም። ኢትዮጵያ ላይ እንዲህ ያለ ተደርጎ አያውቅም። ወንድም ወንድሙን እንዲህ አድርጎ የለም። ያንተ ክልል ነው ያንተ ክልል ነው አይባልም። ይህንታም ያንተ ዘረኝነት እያልክ ክልል እያልክ ልታፋጀው ነው ያሉ አለቃ አያሌው። ወቁትም አልጆች አይቻልም፣ አይቻልም፣ አይሆንም። እንዲህ ያለ ነገር የለም። አሁንም እየተሰባሰብን ይልቁንስ የምንነግራቸው ለቄሱ ለጳጳሱ አያስፈልግም፣ አያስፈልግም። እና አቡነ ኤርምያስ እና አቡነ አረጋዊ እና አቡነ መልከ ጼዴቅ የሚባሉ አሉ። የአባ ጳውሎስ ሹመቶች እወቁትማ እንዴ እናውቀው የለም እንዴ እንዴ የኦርቶዶክስ ሃይማኖትም አይደል እየተጣላ ነው ያለ፣ እየተጋደለ ነው ያለ። ወቁትማ ልጆቼ የሚያሳዝን የሚያስለቅስ ዘመን ያለ መጣብን። ይህ ሁሉ የቤተ ክርስቲያን ስርዓት ሲኖዶሱ በመፋለሱ ነው። ይሄ ሁሉ እነሱ ናቸው ያፋለሱት። እነሱ ወቁትማችሁና እያጠመቃችሁ እያቆረባችሁ ይኸው አደራ በጎቼን የኔ ልጆች አድርጓቸው፣ የኔ ልጆች አድርጓቸው አደራ ያለውን መሰረት አያይዙም። በቃ ዝም ብለው እነሱ የዓለማዊ ትምህርት የዓለማዊ ስራ አድርገውት ዝም ብለው በቃ ያንን ፖለቲካቸውን ቁርባኑንም ክርስትና ሕይወትንም አጠመቁ እኮ አቆረቡ እኮ መጫወቻ እኮ መሸቀጫ ያደረገው። ስለዚህ መቅሰፍት አይውረድ እናንተ፣ መቅሰፍት እኮ ነው። ወይ ጉድ! ስጓኑን ማርከስ፣ ቁርባኑን ማርከስ። አብረን እንጸልይ፣ አብረን እንትንበል ሲሉ አይደል የሚውሉ እያያችኋቸው በቴሌቪዥናችሁ እና አቡነ ማትያስ አብረን የእሱም አለው ቤተክርስቲያን ጠብቅልን። እንዴ ለማን ነው ጠብቅልን የሚባል? ወይ ጉድ! እና ልጆቼ በጣም በጣም ያለ ዘመን የሚያስቸግር ዘመን ነው የመጣና ስለዚህ አሁን በእንደዚህ ቀርጻችሁኛል። ይህንን አስተምሩ፣ ንገሩልኝ። በፍጹም እነሱ ይውጡ፣ አለበለዚያ ስርዓቷን ይመልሱ፣ የሲኖዶሷን ስርዓት ይመልሱ። የአቡነ ጳውሎስ ሹመተኞች ናቸው እነሱ።
ሲኖዶሱን አፍርሰው
ሲኖዶስን አፍርሰው ሲኖዶስን በቃ እንዲህ ብለው የካቶሊክ ግብረ ሰዶም የሚሰሩ ግብረ ሰዶም የሚያቋቁሙ ናቸው።
አቡነ ጳውሎስ ያንን የጆስ የምትባለዋን ይዞ መጥቶ አይደለም እንዴ? ጀምስ የምትባለዋን መጥቶ አይደለም እንዴ? እንትን ብለው ሰውነቷን እያሳዩ ዝም ብለው እዚያ ቅድስት ማርያም ላይ ቤተ ክርስቲያን ያልተገባ ስራ እያደረገች ያንን እየጨፈረች ያሳየችው እና የተሸለመች ግብረ ሰዶም አይደለም እንዴ? ነገር ነው። የአቡነ ጳውሎስ ሹመቶች ናቸው እነዚህ። እነዚህ በፍጹም እኛ ጳጳሳችን አይደሉም። ወቁትም የሚያጋድሉ እና ኤርምያስ እና አቡነ በፍጹም እነዚህ ኢሳይያስ እና አቡነ መልከ ጼዴቅ እና አቡነ አረጋዊ እና አቡነ እንትን የሚባሉት ሁሉ እዚህ ወይ ብላ ቆመው አይደለም እንዲህ የኔ ክፍል የኔ ክልል ነው እያለ ቆሞ እዚያ ሲጋደል ወንድማማች የኔ ባንዲራ የኔ ባንዲራ በባንዲራ እንደው በባንዲራ ይጣላል ሰው።
ኢሳያስ።
ወይ ጉድ! ታውቆ ናቸው ገንዘብንም በዚህ እየሰበሰቡ እና የኔ ክልል ነው እያለ በቃ በቃ ያው የተጋደሉ እዚህ እንኳን እዚህ ወይ በላ ማርያም ያጋደማቸውና አቡነ መልከ ጼዴቅ አይደሉም እንዴ ቆመው? እነዚህ ጳጳሳችን አይደሉም። እወቁትማቸውና በፍጹም በፍጹም ወይ ጉድ! እወቁት ልጆቼ፣ እንደው ያመጡብን ይልቁንስ እኛ እየተሰባሰብን እንጸልይ እንጸልይ እንጸልይ፣ ምህላ እንያዝ። የመጣብን ነገር በጣም በጣም ከፍ ያለ ነገር ነው። ተጣልቷል እኮ፣ ኢትዮጵያ በሙሉ ተጣልቷል እኮ። አማራው አማራውን ይገድለዋል፣ ኦሮሞ ኦሮሞውን ይገድለዋል፣ ትግሬው ትግሬውን ይገድለዋል። እንደው ዝም ብሎ በቃ ተጣላ። ያጣላ ነው እኛ ነን እዚያ ጳጳስ ነን እየተባለ እዚያ ቆመን እያጋደል ነው። ምን ያደርግልናል እናንተ? ወይ ጉድ! ነገርኳችሁ እኮ የተማርነው ነው የምላችሁ። ጎንደር ለጎንደር፣ ጎጃም ለጎጃም፣ ሸዋ ለሸዋ፣ ትግሬ ለትግሬ፣ ወሎ ለወሎ፣ አስመራ ለአስመራ የተንከራተት ነው። ቅዳሴውን በጣዕመ ዜማ አስተምረን፣ በጣዕመ ዜማ አስተምረን፣ አስተምረን። እንዲህ እየገባሁ ተንሥኡ ድንጋዩን እንጨቱን ነው ተንሥኡ ለጸሎት ምለው ልጆች፣ ድንጋዩን ነው ወይ ሰላም ለኩልክሙ ምለው? አስተምሬ አሳውቄ ከቅዱስ ቁርባን መለየት የለም። እወቁትማ እናንተ። አጠመኩ አቆረብኩ ሂድ፣ ምንም የለበትም። ዘንጥ፣ ግብረ ሰዶም ስራ፣ ድራማ ስራ፣ ሂድ በቃ ያ ሲኒማን ስራ፣ በቃ እዚያ ሄደህ ቲያትር ስራ ስለው አይደለም ውል ግብረ ሰዶም ሳትሰራው እና ቄስና ጳጳስ የለንም። ወቁትም አትሆነ ስርዓቷን ይመልሱ ይመልሱ፣ ተተመለሱ ይመልሱ።
ስለ ውግዘቱ ደግሞ?
አዎ፣ ውግዘቱማ ተመልከት እንዴ። አዎ፣ ውግዘቱን ይኸውማ ተመልከቱት። አዎ፣ ውግዘቱ ይሄ ልጅ ውግዘቱ ተቀብሮ ነበር። ተመልከቱትማ ይሄ ልጅ ዳንኤል የሚባል ልጅ ፈልፍሎ አወጣው። ማንም ነገር የሚያዋጣው የለም። ማንም ቀብሮት ነበር ሰው ሁሉ የሰሙት ሁሉ ደፍነውት ነበር። አሁን እኔ የሚከተሉኝ ሁሉ የዳንኤል የሚባል ልጅ ፈልፍሎ ያን ውግዘቱን ዋጣው። እኔ በጣም አመሰግናለሁ እሱን። እሱ እያያችሁ እሱን እየሰማችሁ ኧረ እግዚአብሔር ያለህ፣ አለበለዚያ ይሄ ነገር መቅሰፍት አይመለስም፣ አይመለስም እኮ ነው ያሉ የንታ። ይህ እንትን ነው፣ ዝቃይ ስርዓት ነው። ተው፣ ሳይፈረድ አይፈታም እኮ ነው ያሉ የንታ። ዋ ምን ያደርግልናል እናንተ? ሃይማኖታችንን እንመልሰው፣ ኦርቶዶክስ ሃይማኖት ትመለስ። አጠመቅኩ አቆረብኩ ማስተማር፣ በቃ ይኸው ይህን የመሳሰሉትን ነገር ንስሐ መውሰድ፣ በንስሐ ምህላ መያዝ፣ ህዝቡንም ማስተማር። እወቁትማ እናንተ። መጀመሪያውኑ እንደው እኛ እንደው እኛ ነን ይህንን በቃ እንትን ያደረግነው መቅሰፍቱን ያመጣ ነው። እንዲህ አድርጎ ሶስቱ መጣላት የቤተ መቅደስን ስርዓት ትተን እኛ እየቀደስኩ እበላለሁ፣ እኔ እያገለገልኩ እበላለሁ። እንዲህ በሉልኝ አለ ወንጌል፣ እንዲህ በሉልኝ አለ ቅዳሴው፣ ቤተ ክርስቲያን እንዲህ በሉልኝ አለች። ማን ነው የማገለግለው? ታደግሩ እናንተ እንዲያው እናንተ ወይ ጉድ! እንዲያው እኛ ይዘነው ስርዓት ምናምን ነገር የለም። ልጆች እባካችሁን እንዲያው በፍጹም በፍጹም እንዲህ ያለ ስርዓት የለም። ይኸው ያቺ ቤተ ክርስቲያን የተሰራችልን የምነግራችሁ በ40 ቀን በ80 ቀን እናጠምቃለን፣ እናቆርባለን። ከዚ ወዲያ ከሥጋ ወደሙ መለየት የለም። አዎ፣ ከዚ ወዲያ ይኸው ምንድን ነው ወንጌሉ ባለው ነገር መሰረት ወንጌሉ የማቴዎስ ወንጌል 27 አለቀ።
አለቀ። አባ ትንሽ አንድ ሁለት ቦታ የለም።
ይህች በተክሊል ተጋቡልኝ አላለም ወንጌል። ቤተክርስቲያን ተሳለሙልኝ አላለም ወንጌል። ቤተክርስቲያን የምንሳለም ንስሐ ወስደን እንዲያ ብለን ነው እንጂ ዝም ብሎን እንዲያው አይደለም። መስቀሉም የምንሳለም እንኳን እና እነሱ የይዘውት በቃ ብቻ እንደው በቃ ገንዘብ መሰብሰቢያ፣ ገንዘብ እንትን ማለትያ፣ በቃ ማካበሻ እና እኔ እየቀደስኩ እበላለሁ እያሉ እያሉ መቅሰፍት፣ ረሃብ፣ ችግር ነው ያመጡ። ቤተ መቅደስ ስርዓቷ ምንድን ነው ነው የምላችሁ። የቤተ ክርስቲያን ስርዓቷ ምንድን ነው? በ40 ቀን በ80 ቀን እናጠምቃለን። አቆረብን፣ አጠመቅን። ከዚህ በኋላ እነሱ ከዚህ በኋላ ጥምቀት አይረክስም፣ ቁርባን አይረክስም። እወቁትም ማንም ከቁርባን መለየት የለም። አዎ ወንጌሉ ያለ ምንድን ነው? እንዴት ነው ያለ? የማቴዎስ ወንጌል 27 ሲበሉም ጌታ ኢየሱስ ስለ ምስጢር ስርዓት ሲበሉም ጌታ ኢየሱስ ሲበሉም ጌታ ኢየሱስ ህብስቱን አነሳ፣ ባረከ፣ ፈተተ፣ ለደቀ መዛሙርቱ ይህ ሥጋዬ ነው እንኩ ብሎ ሰጣቸው። ይኸውማ ጽዋውንም አነሳ፣ አመሰገነ፣ ሰጣቸው እንዲህ ብሎ ሁላቸውም ከእሱ ጠጡ፣ ኃጢአት እንዲሰረይ ይኸው ለብዙዎች ቤዛ የሚፈስ ለአዲስ ስርዓት የሚሆን ደሜ ይህ ነው። ልንገራችሁ እንግዲህ ከዚህ የወይን ፍሬ አልጠጣም፣ በአባቴ መንግሥት ከእናንተ ጋር አዲሱን እስከምጠጣባት እስከዚያ ቀን ድረስ። አመስግነውም ዘምረውም እልል ብለውም ወደ ደብረ ዘይት ወጡ ይላል። እልል የሚሉ ምዕመናኖች ተመልከቱ። ስም እልል የምንል ቁርባን ተቀብለን ነው እንጂ ዛሬ ታቦት እያወጣን እልል ማለት ይሄ በጣም መቅሰፍት፣ ረሃብ፣ ችግር የሚያመጣ ነው። ወቁትማ እናንተ አፍኒንና ፊናስ እንዴት ነው ያደረጉት? ስርዓቱን እየተዉ ስርዓቱን እየደመሰሱ ቤተ መቅደስ እየገቡ አባታቸው ኤሊ ተው ተው ቢላቸው እምቢ ብለው እምቢ ብለው ያንን ስርዓቱን እየደመሰሱ ሳሉ ምርኮ መጣ፣ ጸብ መጣ። ባቢሎናውያን ወረዱ፣ ታቦተ ጽዮንን ይዘው ሄደው እሷም ተማረከች፣ እነሱም ሞተው ቀሩ። እወቁትማ እናንተ ታቦት ያላግባብ እያወጣ ቄስና ጳጳስ ሲጫወትባት ይውላል። በዚች በሀገሪቷ ላይ ያላግባብ ያላግባብ እንዲህ ያለ ኃጢአት እየተሰራ፣ እንዲህ ያለ ነገር እየተሰራ፣ እንዲህ ያለ ግብረ ሰዶም እየተሰራ እኔ እየቀደስኩ እበላለሁ ይላል። እወቁት። እንደው ኧረ ንገሩልኝ፣ ኧረ ንገሩልኝ ወጣቶች እየሰሩ የምንሰራው ስራ ዛሬ እኔ ኪዳን አደርሳለሁ እኔም አይደለም ኪዳን አደርሳለሁ ብቻዬን ቅዱስ ምለው አንተ ኪዳን ታደርስልኛለህ አላለም እኮ። ሳላስተምር አትገባም እኮ። ኪዳኑንም ሆነ ሰዓታቱንም ሆነ ማሕሌቱንም ሆነ ዝም ብዬ ገብቼ የተማርነው ስለምን ጉዳይ ነው? ልናስተምረው እኮ ነው። ያሬድ ያስተምራል። እናንተ ዜማውን ጣዕመ ዜማውን ያስተማረን እንዲሁ ዝም ብዬ እኔ መጨፈሪያ ገንዘብ መውሰጃ እኮ አይደል። ደግሞም ገንዘብም እየበላሁ ምነ እውነቱን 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 ብመሰክር እውነቱን እያስተማርኩ እንትን ብዬ ብል ምን አለበት? የለም እኮ እናንተ ቄስና ጳጳስ እኮ የለም፣ መሪጌታም የለም፣ ዲያቆንም የለም። ምን ያደርግልናል እናንተ? ስለዚህ ዛሬ ልጆቼ ተመልከቱትማችሁና ይህን በጣም በጣም ያለ የከፋ ዘመን መጥቶብኛል። ዛሬ የቤተ ክርስቲያን ስርዓት ነው ይህን ሁሉ እንዲህ የሚያደርገው የቃለ እግዚአብሔር ጥፋት ነው። በቃ ዝም ብለን እንደው እንደ ዋዛ እንደ ፈዛዛ እንደ ጨዋታ እንደ ዘፈን እያደረግን በቃ የኔ ድምፅ ይሰማያል። ስለዚህ ምክንያት ይሄ መዓት መጣ። ወቁትማችሁ ነው መዓት ቁጣ መጥቷል። እንዲያው ይሄ ታቦት እያወጣችሁ እልል በሉልኝ አላለም።
ብቻችሁን መስዋዕቱን እየሰዋችሁ ቀድሱልኝ አላለም። እንዴ ምን ያደርግልና እናንተ አለ። ይበል ሕዝብ፣ ይበል ዲያቆን፣ ይበል ካህን ተሰጥኦውን ተቀብለው ምዕመናኖች ቁርባናቸውን ተቀብለው የምንወጣባት ይቺ ቤተ መቅደስ እንዲያ ናት። መጽሐፉ እያለ የመጽሐፉን ሕግ ትተን ብቻዬን እየቀደስኩ እበላለሁ ነው ያለ። እና ስለዚህ ይህ መቅሰፍቱብናል። ልጆች የተባረኩ ብሩክ ሁኑ። እግዚአብሔር ደግሞ ለወደፊቱ ይህንን ትምህርቴን ስለሰማችሁኝ በጣም አመሰግናለሁ። ወደፊት እንግዲህ ወደፊት ደግሞ ትምህርቱን እኔ እየዞርክ የምናገረው ይህን ነው። ለቄሱም ለጳጳሱም ለምእመናኑም ከስሻችኋለሁ፣ ከስሻችኋለሁ። ቄስና ጳጳስን ከስሻችኋለሁ። እንዲህ ያለ መቅሰፍት እየወረደ እኛ እየቀደስን እንበላለን ይላሉ። እና ስለዚህ እግዚአብሔር ይስጥልን። አንተም ልጆች እነ ዳንኤልም በጣም እናንተ አመሰግናለሁ። ልጆቼ ተባረኩ፣ ብሩክ ሁኑ። ይህንም ውግዘቱን ፈልፍላችሁ ያወጣችሁት ተቀብሮ ቀረ። በየመቅሰፍት እየወረደ በአገሪቱ ላይ ይሆን ነበረ። አሁን ወጥቷል። ያንን ውግዘቱን እነሱ ከአንገት በላይ ነው፣ ከአንገት በላይ ነው። ቅዳሴያቸውንም ለሰው ይምሰል ነው የሚያደርጉ፣ ለሰው ይምሰል ነው። ምን ያደርግልና ይህ ለሰው ይምሰል ጥሩ ሊሆንልን አይችልም። ከአንገት በላይ እያደረጉ መቅሰፍት እያዋረዱ ነው ያሉ። አትከተሏቸው ነው ያሉ። እነሱን መከተል አይገባንም። ወይ ይመለሱ፣ ይመለሱ፣ ስርዓቱን ይመልሱ እና እግዚአብሔር ይስጥልን፣ ክብር ያድልልን። አባታችን ሆይ በመላው ዓለም ላላችሁ በውጭም ላላችሁ ሁሉ አደራ ይህን ውግዘቱን ጠብቁ። ውግዘቱን መጽሐፉን እያነበባችሁ ተረዱ። እነሱን አትከተሏቸው ነው የተባለ። እነሱን አትከተሉ። እነሱ ከአንገት በላይ ነው፣ ከአንገት በላይ ነው ቅዳሴያቸውን ያደረጉትና ቅዳሴያቸውን መስዋዕቱን ብቻቸውን ብቻቸውን እንትን ማለት የለባቸውም፣ መሰዋት የለም። ይህ ብቻ መስዋዕት እግዚአብሔር መቅሰፍትን ያወረደ በላዕሌነ መቅሰፍቶ ይላል ጳውሎስ። መቅሰፍቱን በላዩ ላይ ሰበሰበ ነው ያለ። ያለ አገባብ መስዋዕቱን ያደረጉት እንደሆነ መቅሰፍቱን በላዩ ላይ ተሰበሰበ፣ በላዩ ላይ ሰበሰበ እያለ ይላል። እያነበቡት ይክዱታል እኮ እናንተ። እና አሁንም ይህንን ለውጩም ሆነ ላላችሁም በሀገር ውስጥም በኢትዮጵያም ሁሉ ያላችሁ ቤተ መቅደስ ሁሉ እባካችሁን ተጠንቀቁ፣ እባካችሁን እንጸልይ፣ እባካችሁን እንመለስ፣ እባካችሁን እንትን እንበል። እነሱን ቄስና ጳጳስን እንቆጣጠራቸው፣ እንቆጣጠራቸው። እነሱ በጣም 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 በድለዋል። እነሱ አጥፍተዋል። እነሱ ነው ያስወገዙን፣ ውግዘት ውስጥ ያገቡን፣ ቃለ እግዚአብሔር እንዳልሆነ እያደረጉ፣ መስዋዕቱን እንዳልሆነ እያደረጉ፣ እንዳልሆነ እያደረጉ መስዋዕት እግዚአብሔርን እያረከሱ እያረከሱ እያያችኋቸው አብረን እንጸልይ ይቀድሱና አብረው ቤተ መቅደስ ይገባሉ። ከሙስሊሙ፣ ታረቡ፣ ተጴንጤው፣ ተጆባው፣ ተካቶሊኩ አብረን እንጸልይ፣ አብረን እንጸልይ። ታመችሳው፣ ተሬቻው፣ ተሁሉ ተሁሉ ተተፈጠረ ፍጥረት ሁሉ እንዲያው አብረን እንጸልይ፣ ምንም የለበትም ምን አለበት እያሉ መቅሰፍቱን ያመጡት እነሱ ናቸው። እወቁትማ እናንተም። ቃለ እግዚአብሔርን መሐረነ አብ ዝም ብለው እንዲያው ላልተጠመቀው እንዲያው አላያችኋቸውም? በቴሌቪዥን ሲሟነኑ ምን ያደርግልናል እናንተ? ወይ ጉድ! ማስተማር እኮ ቸግሯቸው ነው። ማስተማሩ ቸገረን፣ ማስተማሩ ቸገረን። እመኑ ተጠመቁ ብሎ ማስተማር ማስተማር እወቁት እናንተ። ሂዱ፣ ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌልን ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ብሎ ማስተማር፣ ስታጥምቋቸውም እያስተማራችሁ፣ በአብ ወልድ መንፈስ ቅዱስ እያጠመቃችሁ እያስተማራችሁ ያዘዝኳቸውን ሁሉ እንዲፈጽሙ እያደረጋችሁ የእኔ ደቀ መዛሙርት አድርጓቸው። እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ማስተማሩን የቸገረን ምንም የጨነቀን እንደ ቄስና ጳጳስ ዲያቆንም ሆነ መሪጌታም ማስተማሩ ቃለ እግዚአብሔርን አታስገቧቸው። አስተምረን አሳውቀን ነው መግባት ያለብን። ኧረ ተው አባቶች ተው፣ ኧረ ተው አባቶች ተው፣ ወይ ጉድ! ኧረ ተው መሪጌታ ተው። ቃለ እግዚአብሔርን እያወቃችሁ ቃለ እግዚአብሔር እንዳልሆን ማድረግ ስለዚህ መቅሰፍት የመጣ ይሄ ነው። ስለዚህ መቅሰፍት የመጣ እንዳለ ውግዘቱም የታሰርን በዚህ ምክንያት ነው። እወቁትማ እናንተ እንዲሁ ምን ያደርግልናል እንዲህ ያለ ነገር? እና አሁንም እባካችሁ እንመለስ፣ እንመለስ፣ እንመለስ። እኔ እሳቸው ያሉትስ እንዲያውም ብዙ ነበረ። እንደ ቅዱሳኖች ሰይጣን ይቀድሳል ወይ ዲያብሎስ ይቀድሳል እኮ ነው የተባልን እናንተ ዋ ምን ያደርግልናል? ውሸት እንዲያው ውሸት እኮ ነው ያቀደስነው መስዋዕቱን ያደረግነው። ቅዳሴውን እንዲያው ተንሥኡ ለጸሎት ሰላም ለኩልክሙ እሱ ራሱ እኮ ነው የሰጠን። እሱ ራሱ እኮ ነው ልጆቼ፣ እሱ ራሱ እኮ ነው ትምህርቱን ያስተማረን። ሞቶ ተነሳ በላይ ሰላም ለኩልክሙ ያለ ማን ነው? እሱ ነው፣ እሱ ነው፣ እሱ ነው፣ እሱ ነው። እና እባካችሁን እንመለስ። ቄስና ጳጳስ እና አቡነ ኤርምያስ እና አቡነ መልከጼዴቅ እና አቡነ አረጋዊ የተባሉት ሁሉ እንደው ምን ያደርግልናል? ምን ያደርግልናል? ምን ያለ የሐሰት ትምህርት። ስለዚህ ማካበት አይሆንም፣ ማካበት አይገባም። በቃለ እግዚአብሔር ዋዛ ፈዛዛ ማድረግ አይገባም። ልጆቼ ምናምን አባቶች ተው ቃለ እግዚአብሔርን መስዋዕቱን እና ስለዚህ ወደፊት እንደዚሁ እንናገራለን። እባካችሁን እንጠብቅ። ቃሉን ዘዐቀበ ቃልየ ኢይጸምዎ ለሞት ነው ያለ። ቃሉን የጠበቅ እንደሆነ፣ ቃሉን የጠበቅ እንደሆነ የሞት ሞት አንሞትም። እወቁትማ እናንተም፣ አለበለዚያ ሞተናል። ምዕመናኑም ገለነዋል፣ ገለነዋል፣ ገለነዋል። እኛ ነን የገደልነው። ምዕመናኖች ሞተዋል፣ ተጣልተዋል፣ ተጋድለዋል። እወቁትማ እናንተ። ተው፣ ሳይፈረድ አይፈታም እኮ ነው ያሉ ውዘቱ አለቃ አያሌው ያሉት። ተው፣ ተው፣ እንዲህ ተው፣ ዘረኝነት እያላችሁ ተው፣ ትግሬ ዘረኝነት እያልክ ተው። ቤተ መንግስትም ቤተ ክህነትም ተሰጥቶሃል። አደ ተው፣ ተው እባክህ ቢሉታል። ይኸው ዛሬ ፍርድ አይደል? ምዕመናኖችን እያጣላን አይደል ያለን? ምዕመናኖችን እያጋደሉን አይደል? ምን ያደርግልናል እንዲህ ያለ? በሀገራችን በኢትዮጵያ ተደርጎ የማያውቀውን እናንተ ተደርጎ የማያውቀውን እንደው ዝም ብለን እንደዚህ አጥር ማጋደል ይገባናል? ይገባናል ወይ ልጆቼ? አይገባንም እኮ እንደው። ኧረ ተው አባቶች፣ ኧረ ተው አባቶች። ማጋደል ዴሞክራሲ የሚል ሕግ አለ ወይ? ወንጌሉ አለ ወይ? ወይ ጉድ! ኧረ ተው አባቶች ተው፣ ኧረ ተው። እንዲያው ታቦት አውጡልኝ አላለም ወንጌል። ምን ያደርግልናል? እና እባካችሁ ልጆቼ ንገሩልኝ፣ እንደው ወደፊት ባለው ነገር እግዚአብሔር ይስጥልን፣ ክብር ያደለልን። እና ልጆቼ ወደፊትም እየተከታተላችሁ ትምህርቱን፣ ይህን ትምህርቱን ንገሩልኝ፣ ንገሩልኝ። እነ ዳንኤል፣ እናንተ ማነው ስምህ? እና አክሊሉ፣ አደራ ልጆቼ፣ አደራ፣ አደራ። እድሜ ይስጣችሁ። ይህንንም ዛሬ እንዲህ አድርጋችሁ እኔንም መጠየቃችሁና መረዳችሁ እንደዚህ ነው። እነሱም እነዚያም ይኸው እነዚያ እነ ቡሩክ የሚባሉትም ይህን ተው፣ እንዲህ ያለ ነገር የለም። አስራት በኩራት የሚወጣው ለቄስ ለንስሐ አባት ብቻ ነው እንጂ ለዚህ እንደው ዝም ብሎ ተሸሽጎ ላለም እንደዚህ አስራት በኩራት አይወጣም። ለምንድን ነው ምዕመናኑን እንዲህ ያለ ትምህርት የምናስተምራቸው? እንዲህ ያለ ነገር የምንታያቸው? ኧረ የለም፣ ኧረ የለም። ወይ ጉድ! እንዲህ ያለ ነገር እንደው ምን ይሰራልናል? አስተምሮ መብላት አለ። እርግጥ ያስተማረ አለው መቼም ደሞዝ። ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ፣ በልግስና የተቀበላችሁትን በልግስና ስጡ። በመቀነታችሁም ወርቅ ብር መሐለቅም አትያዙ፣ ለመንገድም ከረጢት ሁለት ልብስ በትራት ያዙ ብሏል ጌታ። ለሰራተኛ ዋጋው ይገባዋልና ብሏል። ማስተማር ያችን ወንጌሉን አስተምሮ ማስተምሮ ዋጋ መቀበል አለ። ቢሆንም የሚያስተምረውም ግን ቄሱ ጳጳሱ ያስተማረው፣ ያጠመቀው፣ ያቆረበው፣ የቀደሰው እወቁት። እንዲያው አልፈናል እኮ እናንተ። ቅዳሴ አስተምራለሁ፣ እቀድሳለሁ፣ አጠምቃለሁ፣ አቆርባለሁ፣ እሺ ይቻለኛል ብሎ ከገባ ያ ማስተማር የንስሐ ልጆችን ማስተማር፣ መቀጥቀጥ፣ እምቢ ታሉ ማሰናበት፣ ይሄ ነው ሕጉ። አለበለዚያ ለእሱም አስራት በኩራት ነው የሚወጣልን።
አለበለዚያ ይሄ የምናደርግ ሁሉ ሕገ ወጥ ነው። እንዴ ይሄ 8ኛ ሺህ ዝም ብለን ልባችን በወደደ የምናደርገው ሁሉ ሕገ ወጥ ነውና ልጆች የተባረኩ ቡሩክ ሁኑ፣ እድሜ ይስጣችሁ። ደግሞም ወደፊት ደግሞ እንደዚሁ መጨረሻውን ያሳምርልን። ይህን ደግሞ ሀገራችን ኢትዮጵያን ይመልስልን፣ ይመልስልን። ሃይማኖቱን ይመልስልን። ኦርቶዶክስ ሃይማኖትን ይመልስልን፣ ይመልስልን። ልጆቿን ያሳድግልን። ይህን ጸቡን ደግሞ መዓቱን በትዕግስት ቁጣውን በምሕረት ይመልስልን። ልቦና ይስጠን፣ ልቦና ይስጠን። ልጆቼ ይሄ ክልል ነው፣ ይሄ አንተ ክልል ነው ከመበባል ያድነን፣ ያድነን፣ ያድነን። ተው፣ ይሄ መጋደል መጥቷልና ተው፣ ተው፣ እባካችሁ ንገሩ ልጆቼ፣ እያስተማራችሁ ይህን ቃል ወስዳችሁ ንገሩልኝ። አደራ፣ አደራ። እሺ፣ አባታችን ሆይ በሉ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። እናታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ጌታ ኢየሱስ ክርስቶስ በረከትን የሚያድል ምስጉን የባሕርይ አምላክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ተናዘዝ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነታቸው ከልጅነት እስከ እውቀት የሠራችሁትን አበሳ ያስተሰርይላችሁ። ከዚህ ያላችሁ ልጆቼ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም መንግሥተ ሰማያት ፈቃድ ያድርገን። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ ሚካኤል፣ በእንተ ሚካኤል ሰማዕታት፣ በእንተ ጊዮርጊስ፣ በእንተ እግዚኦ፣ እግዚኦ መሐረነ፣ እግዚኦ፣ እግዚኦ መሐረነ፣ እግዚኦ፣ እግዚኦ መሐረነ፣ እግዚኦ መሐረነ። መንፈስ ቅዱስ ያወቀውን ሰይጣን የሰወረውን ባለው እግዚአብሔር ይፍታ።